እነዚህ ምልምሎች ከወራት በፊት ወደ ማሰልጠኛ ከመግባታቸው አስቀድሞ የምልመላ ስራ ሲጀመር ወይም ለምልመላ ስራ announce ሲደረግ ውትድርናን አትቀላቀሉ የሚል ከፍተኛ ቅስቀሳ ይካሄድ ነበር። በዛ ወቅት ሁላችሁም እንደምታውቁት በአልሲሲ መንግስት አስተባባሪነት ግብፅ፣ ሶማሊያና ኤርትራ ወታደራዊ ስምምነት የተፈራረሙበት፣ ኢትዮጵያን ለማስፈራራት ከፍተኛ ሩጫ ሲያካሂዱ የነበሩበት፣ ከማይነጥፍ ኃይል ከሚመጣበት ባህር ከሆነ ህዝብ ውስጥ የሚወጣ ወታደር የምታገኝ አገር ነች ኢትዮጵያ። ስለዚህ እናዳክመዋለን፣ እንዋጋለን፣ እንደዚህ እናደርጋለን፣ ይሄን ያህል ደመሰስን፣ ሻለቃ፣ ክፍለ ጦር፣ ይሄን ያህል ቁጥር ማረክን የምትለው ፕሮፓጋንዳም ቢሆን በዛ ደረጃም ቢሆን እነዚህን የሚተካ ደጀን አላት ሀገሪቱ። እና አዳዲስ ሰራዊት ሁልጊዜ ኢትዮጵያ ሰራዊት ውስጥ ሲገባ ኢትዮጵያ ሰራዊት የማሰጣጠም፣ ነባሩን ከአዲሱ ጋር ወዲያውኑ የማዋሃድ ከፍተኛ ብቃትና ልምድ አለው የኢትዮጵያ ሰራዊት። እና ይገርማቸዋል። ከተወሰነ ጊዜ በኋላ እነዚህን ሰልጣኞች ብታያቸው እነዚህ ባለፈው የተመረቁት ናቸው እንዴ ነው የምትሉት። በኢትዮጵያ መከላከያ ሰራዊት ውስጥ እነዚህ አሁን የዘረዘርናቸው ሰብዕናዎች በእንደዚህ ደረጃ ተሞርዶ በዲሲፕሊን፣ በህዝባዊነት፣ እንደገና በኢትዮጵያዊነት በዚህ ደረጃ ተቀርጾ የሚወጣበት ከመሆኑ አንጻር ለምን ሁሉም ሰው ሁሉም ወጣት በውትድርና ውስጥ አያልፍም የሚል አስተያየት የሚሰጡ ሰዎች አሉ። የዚህ ፕሮግራም አዘጋጅም ይህን ሀሳብ ደግፈዋለሁ። ብሔራዊ ውትድርና ቢካሄድና
ይህ አብሪ ሚዲያ ነው። አብሪ ሚዲያ አንድነትና ፍቅርን በማጎልበት ሰላምና እድገትን በማስፈን ረገድ የበኩሉን አስተዋጽኦ ለማበርከት የሚሰራ ሚዲያ ነው። አብሪ ብሩህ ዘመንን አብሳሪ። አብሪ ሚዲያን subscribe፣ share ያድርጉ።
ክቡራን አድማጭ ተመልካቾቻችን፣ በዛሬው የአብሪ ሚዲያ ዝግጅታችን የምንመለከተው የኢትዮጵያ መከላከያ ከተለያዩ ማሰልጠኛዎች ያስመረቃቸውን ምልምል ወታደሮች እንዲሁም ሰልጣኝ የበታች ሹሞችን መረጃ የተመለከተ ይሆናል። መረጃውን ማካፈል ብቻ ሳይሆን ይህ በብዙ ቁጥር የተመረቁ ሰራዊት አባላትን የሚመለከተው መረጃ በሀገራችን ሰራዊት የዝግጁነት ደረጃ ላይ ምን እንደምታ ወይም impact እንዳለው፣ ለጠላቶቻችን የሚያስተላልፈውን መልእክትና ሌሎች ደግሞ በሀገራችን የሚንቀሳቀሱ አማጽያን ይህንን ተመልክተው ምን ማሰብ እንዳለባቸው የምንመለከትበት ይሆናል። የኢትዮጵያ መከላከያ እንግዲህ ምልምሎችን በተመለከተ ዛሬ በሁለት ቦታዎች በርካታ ቁጥር ያላቸውን ምልምል ወታደሮች አስመርቋል። ማሰልጠኛዎቹ ሁርሶና ብርሸለቆ ማሰልጠኛዎች ናቸው። እነዚህ ምልምሎች ከወራት በፊት ወደ ማሰልጠኛ ከመግባታቸው አስቀድሞ የምልመላ ስራ ሲጀመር ወይም ለምልመላ ስራ announce ሲደረግ ውትድርናን አትቀላቀሉ የሚል ከፍተኛ ቅስቀሳ ይካሄድ ነበር። በዛ ወቅት ሁላችሁም እንደምታውቁት በአልሲሲ መንግስት አስተባባሪነት ግብፅ፣ ሶማሊያና ኤርትራ ወታደራዊ ስምምነት የተፈራረሙበት፣ ኢትዮጵያን ለማስፈራራት ከፍተኛ ሩጫ ሲያካሂዱ የነበሩበት፣ የሱዳንን አልቡርሃንንም እንዲቀላቀላቸው የሚጋብዙበት ጊዜ ነበር። የግብፅና የሶማሊያ መሪዎች ኢትዮጵያ ላይ ከዛቻ ያለፈ ድንፋታ ሲያቀርቡ የነበረበት ነው። እንግዲህ ከዛም አልፎ ግብፅ የጦር መሳሪያዎችንና የጦር መሪዎችን፣ ተዋጊዎችን፣ አሰልጣኞችን በተለያዩ አውሮፕላኖች እየጫነች ወደ ሶማሊያ እየላከች ውጥረት ለመፍጠር የተንቀሳቀሰችበት ጊዜ ነው። የሀገር ውስጡን የወያኔን እና የሸኔን የጽንፈኛውን ፋኖ ጦር ሰበቃና ድንፋታ ትተን የውጭ ጠላቶች እንቅስቃሴ አደገኛ የሚባል ድባብ የፈጠረበትና ህዝቡም ስጋት ውስጥ የገባበት፣ እንደው ምን ይሻላል፣ ይሄ ነገር ወዴት ያመራል እያለ ሲዋይ ስጋቱን በተለያየ መንገድ ሲገልጽ የነበረበት ወቅት ነበር። እንግዲህ ልብ አድርጉ። በዚህ ወቅት እርግጥ የመከላከያ አመራሮች ይህንን የጠላቶች ዛቻ እና እንቅስቃሴ በኢትዮጵያ ላይ ምን ትርጉም አለው፣ ምን ሊያመጣ ይችላል ብለው የሚተነትኑበት የራሳቸው መንገድ እና የሚሰጡት ደረጃም አለ። ያን ትንታኔም አስቀምጠዋል በጊዜው። ይሁንና እንግዲህ በእንደዛ አይነት ወቅት አገሪቱ ሰራዊት ልታጠናክር ምልመላ በነበራት እቅድ ይሁን የጠላትን ትንታኔ ሰርታ ይሁን ብቻ ወታደር ለመመልመል ስትነሳ ወደ ውትድርና አትግቡ የሚል ከፍተኛ ቅስቀሳ እየተካሄደ ነበር። ይሄንን እንዳይሳካ ለማድረግ የተለያዩ የሚዲያ ስራዎች ተሰርተዋል። እንግዲህ አትመልመሉ ያሉት የውጭ ሀገር ዜጎች አይደሉም፣ ወይም የግብፅ፣ የኤርትራ፣ የሶማሊያ ዜጎች ሳይሆኑ ያው የኛው ጉዶች ናቸው። እንግዲህ ሀገር ላይ አደጋ በተደቀነበት ጊዜ ወታደሮችን አትመልመሉ ከማለት በላይ ከጠላት ጋር ቆሞ ሀገርን ለማፍረስ መስራትን የሚያሳይ መረጃ ወይም ማሳያ ከየትም አይመጣም። በጣም ግልጽ ጠላትነትን ያሳየ ተግባር ነው ይሄ። By the way እንደዚህ አይነት ነገሮች በታሪክ አጋጣሚ ወደኋላ ሄደን ስንመለከትም ታይተዋል። እንዳሁኑ ጊዜ የበዛ አይሁን እንጂ በሶማሌ ወረራ ጊዜ አንደኛ ክተት ታውጆ የሶማሌን ወረራ ለመቀልበስ ከፍተኛ እንቅስቃሴ ሲደረግ ክተቱን ለማደናቀፍ ሙከራ ተደርጓል፣ ቅስቀሳ ተደርጓል። በየቦታው የሚመጡ ሰዎችን መንገድ ላይ እያቆሙ አትሂዱ፣ ትዝመቱ፣ የሚገጥማቸው ነገር ከባድ ነው፣ ሄዳችሁ የምትዋጉት ደግሞ ወንድሞቻችሁን ነው የሚል ቅስቀሳ ይካሄድ ነበረ። ሰራዊቱ ሰልጥኖ ከገባ በኋላ ማሰልጠኛ ውስጥ እንደዚህ አይነት አፍራሽ ቅስቀሳዎች ይካሄዱ ነበር። መደበኛው ጦር ላይ ተሄዶ እንደዚህ አይነት ቅስቀሳዎች በማድረግ የመበተን ስራ ተሞክሯል። የሆነ ቦታ ላይም ተግባራዊ ሆኖ ነበር። በዚህ ምክንያት ሶማሌ ጦር ብዙ ኪሎ ሜትር አቋርጦ ሊገባ ችሏል ባልተለመደ ሁኔታ እና ይሄ ተደርጓል። አሁን ያለው ሰራዊት ውስጥ እንደዚህ አይነት ነገር ማድረግ ይቻላል? የማይሞከር ነው በብዙ መንገድ በብዙ ምክንያት። ሆኖም ግን እነዚህ ምልምሎች እንዳይመጡ ብዙ ሙከራ ተደርጓል። ይሄ ሁሉ ሙከራ ቢደረግም ግን አልተሳካም። በጣም ብዙ ቁጥር ያላቸው ወጣቶች ከተለያዩ የሀገሪቱ ክፍሎች ወጥተው በተለያየ ትራንስፖርት እየተጫኑ ሲገቡ ተመልክታችኋቸዋል። እንደውም ብዙ ወጣቶች የጎረፉት ከአማራ ክልል የተለያዩ ዞኖች፣ ወረዳዎች እና የገጠርና የከተማ አካባቢዎች ነው። እዚህ አካባቢ እንደምታስታውሱት ከፍተኛ አፍራሽ ቅስቀሳ የሚደረግበት ህዝቡን ተበድለሃል፣ ተጠቅተሃል፣ ያንተን ጥቃት ለመከላከል እየታገልን ነውና ልጆችህ ይቀላቀሉን፣ አንተ ተቀላቀለን እየተባለ ቅስቀሳ የሚደረግበት አካባቢ ነው ያ አካባቢ። ሆኖም ግን ብዙ ወጣቶች ከዚህ አካባቢ ገብተው ስልጠና ወይም ከሌላ አካባቢ ከመጡ ሰልጣኞች ጋር ተቀላቅለዋል። ከሌሎች ክልሎች የተመለመለ የለም እያልኩ አይደለም። ከሁሉም ክልሎች መጥቷል። እነሆ ያንን ወደ ውትድርና አትግቡ የሚል የባንዳዎች ቅስቀሳ ችላ ብለው ወደ ማሰልጠኛ የከተቱት በሺዎች የሚቆጠሩ ወጣቶች ስልጠናቸውን በብቃት አጠናቀው ለምርቃት በቅተዋል። ሀገራቸውን ለማገልገል በሰንደቅ ዓላማ ስር ተንበርክከው ሌላውም ተሰላፊ ወታደር ሰንደቅ ዓላማውን ከፍ አድርጎ ቃል ኪዳን ገብቷል። እንግዲህ እነዚህ ሰልጣኞች በስልጠና የገነቡት አቅምም ከፍተኛ የሚባልና የሚሰጣቸውን ግዳጅ በብቃት መወጣት የሚያስችል መሆኑን የየማሰልጠኛዎቹ አዛዦች ምስክርነታቸውን ሰጥተዋል። ባቀረቡት ሪፖርት ይህንን አረጋግጠዋል። Practically ም በተመረቁበት ጊዜ በፎቶ ወይ በምስል ልትመለከቱት ትችላላችሁ። አስገራሚ ብቃት የሚያሳይ፣ በአጭር ጊዜ እንደዚህ አይነት ብቃት እንዴት ሊገነቡ ቻሉ የሚያስብል show አሳይተዋል። ያው በሰልፍ ቁመናቸው በከፍተኛ ደረጃ በቃ ጥሩ ወታደር፣ ጥሩ የመደበኛ ወታደር አቋም መያዛቸውን የሚያረጋግጥ፣ ሌሎች ደግሞ በዚህ በ show በትርኢት ባሳዩት ደግሞ ከጠላት ሊገጥማቸው የሚችለውን ጥቃት ሊከላከሉ የሚችሉ አሸናፊ የሆነ ስነልቦና ያላቸው ወታደሮች መሆናቸውን አሳይተዋል። ልክ በዚሁ ጊዜ ደግሞ ጦላይ የበታች ሹሞች ማሰልጠኛም ውስጥ በታች ሹሞች ስልጠናቸውን አጠናቀው ተመርቀዋል። በታች ሹሞች ደግሞ እነዚህም ምልምሎች ውስጥ ተመድበው አመራር የሚሰጡ መኮንኖች በታች ያለውን የበታች ሹም የአመራር እርከን የሚሞሉ እና ለዚህም የሚያበቃቸውን ስልጠና የወሰዱ ናቸው። ይሄ ሁኔታ ምን ያሳየናል? ለጠላት ምን መልእክት ያስተላልፋል? አገር ውስጥ ተንቀሳቅሰው የኢትዮጵያ መከላከያን አሸንፈን ፍላጎታችንን በኃይል እናስፈጽማለን ለሚሉ ኃይሎች ምንድን ነው የሚያስተላልፈው መልእክት የሚለውን እንመለከታለን። ቀጥሎ በኢትዮጵያ ሰራዊት ውስጥ ስልጠናዎች በተደጋጋሚ ጊዜ ይካሄዳሉ። ስልጠናዎች ሲካሄዱ ሰልጣኞች ባህር ከሆነው የኢትዮጵያ ሕዝብ መሃል ወጥተው ነው የሚሄዱት። ስለዚህ የኢትዮጵያ ሰራዊት ትልቁ ነገር፣ አሁን ትልቁ ከዚህ ልንገነዘብ የሚገባው ነገር ምንጩ ባህር ነው፣ የማይነጥፍ ባህር ነው። ከ130 ሚሊዮን ሕዝብ መሃል የሚመለመል ሰራዊት ነው ኢትዮጵያ በየጊዜው የምታመጣው። የሆነ ችግር ሲገጠም በክተት በፍጥነት የሚመጣውን ሰራዊት ታውቃላችሁ። TPLF ድንገተኛ ጥቃት በፈጸመበትና ባልታሰበ ሁኔታ ወደ አጠቃላይ ጦርነት በተገባበት ጊዜ የመጣውን የሰው ኃይል ታውቃላችሁ።
ከዛ በፊትም የኢትዮ ኤርትራ ጦርነት ጊዜ እንደዛ ነው። በቀደመው መንግስት ወቅትም የሶማሊያ ጦርነት ሲከሰት ህዝቡ ሆ ብሎ ተገልብጦ በአጭር ጊዜ ሰልጥኖ በአጭር ጊዜ ወደ ወታደራዊ ቁመና ገብቶ ወረራውን የመከተበት ሁኔታ ነው። እና አትሰልጥን፣ አትግባ እንደዚህ ብትለው አይሰማህም። በቃ ይመጣል ወደ ውትድርና። ስለዚህ በእንደዚህ አይነት ቅስቀሳ ሁሉ ማቋረጥ የማይቻል መሆኑን መገንዘብ ያስፈልጋል። ይሄ ሁሉ ተደርጎ ግን በጣም ብዙ ቁጥር ያላቸው ወታደሮች ገብተዋል። እነዛ ወታደሮች ደግሞ በአጭር ጊዜ ሰልጥነው ጥሩ ወታደራዊ ቁመና ተጎናጽፈው ወደ ነባሩ ሰራዊት ሊቀላቀሉ ተዘጋጅተዋል። አንዱ ይሄ ነው። ከማይነጥፍ ኃይል ከሚመጣበት ባህር ከሆነ ህዝብ ውስጥ የሚወጣ ወታደር የምታገኝ አገር ነች ኢትዮጵያ። ስለዚህ እናዳክመዋለን፣ እንዋጋለን፣ እንደዚህ እናደርጋለን፣ ይሄን ያህል ደመሰስን፣ ሻለቃ፣ ክፍለ ጦር፣ ይሄን ያህል ቁጥር ማረክን የምትለው ፕሮፓጋንዳም ቢሆን በዛ ደረጃም ቢሆን እነዚህን የሚተካ ደጀን አላት ሀገሪቱ። በማንኛውም ጊዜ ሲጠራ የሚመጣ፣ ይሄንን ልብ ማለት ያስፈልጋል። ለምንድን ነው የተሳሳተ calculation እየተሰራ ያልተፈለገ ኪሳራ ይከፈላል? ምንም ውጤት ለማይመጣ፣ ምንም ውጤት ለማይመጣ ፖለቲከኞች እነዚህን ተጠቅመው ስልጣን ለመያዝ ወጣቶችን የሚያስጨርሱት የሚገጥሙት ኃይል የማይነቃነቅ፣ በየጊዜው እየጠነከረ የሚሄድ፣ የሰው ኃይሉን ከባህር እያመጣ የሚሞላ መሆኑ ይሄ እውነት ነው፣ ራሳችንን ካልዋሸን በስተቀር። ስለዚህ ይሄንን ልብ ልንል ይገባል እና የዛሬው የተመረቁት ወጣቶች ለእኛ የሚያስተምሩን የሚያሳዩን ይሄንን ነው። Okay፣ በእነዚህ ስልጠናዎች ደግሞ አሁን ማሰልጠኛዎቻችን፣ አሰልጣኞቻችን በብዙ ልምድ የዳበሩ፣ ማሰልጠኞቻችን ብዙ የማሰልጠኛ ቴክኒኮች ትምህርት የሚሰጡባቸው ቦታዎች ናቸው እና ላብ ደምን ያደናል በሚለው መርህ መሰረት ማሰልጠኛ የሚገቡ ሰልጣኞች ከልምምድ በኋላ በሚያሳዩት show እንደምትረዱት በከፍተኛ ብቃት እና አቅም ፈጥረው የሚወጡ ናቸው። እንግዲህ ይሄ በጣም ከፍተኛ የሚባለውን የኮማንዶና አየር ወለድ ስልጠናን ሳይጨምር በመደበኛ ስልጠና የሚገባው ራሱ በልዩ ብቃት ነው የሚሰለጥነው። ከነዛ ከአየር ወለድ ማሰልጠኛዎች ከተለያዩ ብቃት ካላቸው አሰልጣኞች እየሄዱ ይህን ስልጠና ስለሚያካሂዱ ይሄ ሰራዊት በጣም ብቃት ባለው አካላዊ እና ቴክኒካዊ የብቃት ማረጋገጫ ስልጠናዎች አልፎ የሚወጣ ነው። ይሄ ከሌላው በሽፍትነት ደረጃ ካለው ይለየዋል። በቃ መደበኛ ጦር ነው። በመደበኛ ሰራዊትነቱ የሚያስፈልገውን የ professional ወታደር ከዛም በላይ ስልጠና ወስዶ ይወጣል። ትልቁ ነገር ደግሞ ከዚህ በላይ በጣም ትልቁ ነገር የስነ ልቦና ግንባታው ነው። ይሄ ሰራዊት የሚጎናጸፈው የስነ ልቦና ግንባታ ትናንትና ሆነ ሲቪል ማህበረሰብ ውስጥ ሲወጣ አንዳንድ ሰዎች ምን ይላሉ? እነዚህ ሰዎች ሰልጥነው ነገ ቢከዱ፣ ነገ እንደዚህ ቢሆኑ፣ ነገ እንደዚህ አይነት ዓላማ ይዘው የገቡት ቢሆኑ። ግን የኢትዮጵያ መከላከያ ሰራዊት ውስጥ የሚገባ ሰው የመጀመሪያው ነገር ሀገሩን የሚወድ፣ በኢትዮጵያዊነቱ የማያወላውል አቋም እንዲኖረው ተደርጎ፣ ኢትዮጵያን እንዲወድ ተደርጎ፣ በውትድርና እንዲኮራ ተደርጎ፣ የውትድርና ስነልቦናው ከፍ ብሎ የሚሰለጥን ነው። በስነ ልቦና ግንባታውም ማለት ነው። እዚህ የገባን ሰራዊት ከዛ በኋላ ስለ ብሔር፣ ስለ መንደር፣ ስለ ጎሳ፣ ስለ መነጣጠል ብታወራለት አይሰማህም። እንደዛ አይነት ግንባታ ይዞ የሚወጣ ነው። ምክንያቱም ይሄን ግንባታ የሚያካሂዱ አመራሮች፣ አሰልጣኞች ትልቁ እንትናቸው የኢትዮጵያዊ ሰራዊት ገንብቶ ማውጣት ነው እና ከየትኛውም የሲቪል ማህበረሰብ ውስጥ መጥቶ ኢትዮጵያ ሰራዊት ውስጥ የገባ ወታደር እንደዛ አይነት አስገራሚ የስነ ልቦና ጥንካሬን ይዞ ይገነባል። ስለዚህ በቀላሉ ይሄ ሁሉ ፕሮፓጋንዳ እንደምታዩት ነው። የኢትዮጵያ ሰራዊት ይሄ ባለፉት የለውጥ ዓመታት የተሰራበትን ፕሮፓጋንዳ እንትን ታውቁታላችሁ። በጣም ከፍተኛ ፕሮፓጋንዳ ለመበተን እንግዲህ ቅድም እንዳልኳችሁ ወደ ውትድርና አትግባ ከማለት ጀምሮ ማለት አትግባ ከማለት ጀምሮ ብዙ ነገር ተሰርቶበታል። ወደ ውትድርና ገብቷል። ወደ ውትድርና ከገባ በኋላ ደግሞ የበለጠ ኢትዮጵያዊ ሆኖ ኢትዮጵያዊ ጽናትን ተጎናጽፎ ለዓላማው የማያወላውል አቋም ይዞ ይወጣል። ቃለ መሐላ ፈጽሞ ቃለ መሐላውን በተግባር ለመተርጎም የሚንቀሳቀስ ሰራዊት ነው እና እንግዲህ በኢትዮጵያ ሰራዊት ውስጥ የተለያዩ ማሰልጠኛዎች አሉ። በእነዚህ ማሰልጠኛዎች ምልምል ወታደር እስከ በታች ሹሙ እስከ መኮንን ማሰልጠኛዎች፣ ከዛ አልፎ ደግሞ operational እና strategic አመራሮች ድረስ በዩኒቨርሲቲ ደረጃ፣ በኮሌጅ ደረጃ፣ በ staff college፣ በ war college እየሰለጠኑ ባለፉት የበጀት ሐምሌ ማጠቃለያ ላይ ብዙ ምርቃት ነው የተካሄደው በሚዲያ እንደተከታተላችሁት። እና እንደዚህ የሆነ ባልተቋረጠ ሁኔታ ውስጥ ብቃቱን እያዳበረ የሚሄድ ነው። የዝግጁነት ደረጃውን ከፍ እያደረገ የሚሄድ ነው እና በአካልም በስነ ልቦናም በከፍተኛ ደረጃ ዝግጁ የሚሆን ማለት ነው። እንግዲህ እንዳልኳችሁ የሚቀዳበት ምንጭ ባህር ነው። ከተለያዩ ክልሎች ከሁሉም ብሔር ብሔረሰቦች ይመጣል። ለሁሉም ብሔር ብሔረሰቦች እኩል የሚያገለግል ሰራዊት ሆኖ ይቀረጻል። እዛ ሲገባ ግን የአንዲት ኢትዮጵያ ሰራዊት ነው የሚሆነው። ኢትዮጵያ ሰራዊት ውስጥ እንደዚህ አይነት አገነባብ አለ። በዓላማው ጽኑ ነው። የሀገር ፍቅሩ ከፍ ያለ ነው። ከኢትዮጵያዊነት ከፍታ ምንም ቢሆን የማይወርድ ነው እና ከኢትዮጵያዊነት ከፍታ መውረድ ኢትዮጵያዊነት ከፍታ ላይ ከወጣ በኋላ ያሳፍርሃል። እንዲህ በቀላሉ የሚናድ ስነ ልቦና አይደለም ተገንብቶበት የሚሄደው። በሁለገብ ስልጠና የበቃ ነው። በሁለገብ ስልጠና ስንል በትጥቁ፣ በስነ ልቦናው፣ ይሄ አካላዊ ስፖርት፣ የስልት የመሳሰለው ማለት ነው። ይሄም እንግዲህ በየቦታው ካሉ ሽፍቶች በተሻለ ሁኔታ access ኡ አለው። በማሰልጠኛ ውስጥ ተፈትኖ ነው የሚወጣው። እነዛን ፈተናዎች፣ እነዛን አስቸጋሪ መሰናክሎች አልፎ ነው ወታደር የሚሆነው እና ትጥቁ የእግረኛ፣ የሜካናይዝድ፣ የአየር ኃይል በዚህ የዘመነ ነው። ምንም ግልጽ ነው። ዘመኑ ያፈራቸውን ቴክኖሎጂዎች ሁሉ የታጠቀ ነው እና በማሰልጠኛ ብቻ ሳይሆን በአውደ ውጊያ፣ አሁን ትልቁ ነገር የኢትዮጵያ ሰራዊት በማሰልጠኛ ብቻ ሳይሆን በአውደ ውጊያ የተፈተነ ነው። እንደነገርኳችሁ ነው። አሁን ባለፉት 7 ዓመታት የኢትዮጵያ ሰራዊት ያልረገጠው የኢትዮጵያ መሬት የለም፣ ያላካሄደው የውጊያ አይነት የለም። ጎሬላውን አካሂዷል። በየቦታው ድንገተኛ ጥቃት እየተከፈተበት፣ ambush እየተደረገ፣ ከበባ እየተደረገበት፣ በከበባ ተጠቅቶ ያው ሰሜን እዝ ላይ የደረሰውን ታውቃላችሁ። ከዛ ከበባ ሰብሮ ወጥቶ ነው ሰሜን እዝ እንደገና እንደገና ተደራጅቶ ወደ እንትን የገባው እና እየተፈተነ ከትግራይ ከወጣ በኋላ አማራ ክልል ውስጥ አፋር ላይ የገጠመው ፈተና በጣም ብዙ ነው። እነዚህ ፈተናዎችን ግን ወደ እድል ነው የሚቀይራቸው፣ ማለት እንደ መማሪያ እንደ መጠንከሪያ ያደርጋቸዋል። እና አዳዲስ ሰራዊት ሁልጊዜ ኢትዮጵያ ሰራዊት ውስጥ ሲገባ ኢትዮጵያ ሰራዊት የማሰጣጠም፣ ነባሩን ከአዲሱ ጋር ወዲያውኑ የማዋሃድ ከፍተኛ ብቃትና ልምድ አለው የኢትዮጵያ ሰራዊት። እና ይገርማቸዋል። ከተወሰነ ጊዜ በኋላ እነዚህን ሰልጣኞች ብታያቸው እነዚህ ባለፈው የተመረቁት ናቸው እንዴ ነው የምትሉት። በጣም በፍጥነት የነባሩን ሰራዊት ልምድና ተሞክሮ እንዲቀስም የሚደረግባቸው ከፍተኛ እንትኖች አሉ እና በየጊዜው ስልጠና በኢትዮጵያ ሰራዊት ውስጥ ስራ ነው፣ የማያቋርጥ ዝግጁነቱን እያዳበረ ነው የሚሄደው በየጊዜው እና እንደዚህ እያደረገ ደግሞ እያሳደገ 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 ነው የሚሄደው። እንግዲህ ይሄንን የሚመሩ አመራሮች ከፍተኛ ልምድ ያላቸው፣ በፈተና ውስጥ የጸኑ፣ በፈተና ውስጥ እየዳበሩ የመጡ፣ ፈተናን እንደ መማሪያ ቆጥረው የሄዱና በየቦታው ስትራቴጂ ሲቀይሱ፣ በየቦታው ለሚያጋጥማቸው ውጊያ ፈጥነው መፍትሄ ሲያስቀምጡና ከፈተና ውስጥ የመውጫ መንገድ ሲቀይሱ የመጡ ስለሆኑ ትልቅ ቻሌንጅን የመቋቋም አላቸው። በሌላ በኩል ደግሞ ኢትዮጵያውያን ናቸው። በቃ ይሄ ብሔር የመንደር የምን ጉዳይ የማይጠልፋቸው ፍጹም ኢትዮጵያዊ ስለሆኑ የሚመሩትን ሰራዊት ኢትዮጵያዊ አድርገው ይቀርጻሉ። ሌላው የኢትዮጵያ ሰራዊት ህዝባዊ ሆኖ ነው የሚቀረጸው። ከተለያዩ ብሔር ብሔረሰቦች ነው የሚመጣው። የአንድ መንደር ሰው የአንድ ብሔር ሰው አይደለም። ከመንደር ከብሔር ሊመጣ ይችላል። እዛ ጋር ሲደርስ የኢትዮጵያ ነው የሚሆነው። እዛ ጋር ሲደርስ ሁሉንም ብሔረሰብ በእኩልነት ስለማየት ነው የሚያስበው። እዛ ጋር ሲደርስ የሚገነባበት ዲሲፕሊን ህዝብን እንዲንከባከብ፣ ህዝብን በእኩልነት treat እንዲያደርግ፣ የህዝብን ንብረት የህዝብን ጥቅም እንዳይነካ፣ የህዝብ መገልገያዎች ላይ ጉዳት እንዳያደርስ፣ ህዝብን እንዲንከባከብ ተደርጎ የሚገነባ ስለሆነ እንደምታዩት ነው። በየሄደበት ህዝቡን ያገለግላል እና ይሄ ህዝብ ደግሞ ይሄን ሰራዊት በከፍተኛ ፍቅር ይቀበለዋል። ይሄ ከሽፍታ ጋር አሁን ሰራዊቱን አሸንፋለሁ ብሎ እየተገፋ እየመጣ ከሚዋጋው ከሚማገደው ጋር ስታነጻጽሩት ፍጹም የህዝብ አለኝታ ነው። ለዚህ ነው ችግር በተፈጠረበት ቦታ ሁሉ መከላከያ ይግባልን፣ መከላከያ የት አለ የሚለው ሰው። ስለዚህ መከላከያ የመጨረሻው የሀገሪቱ ዘብ ነው፣ ግልጽ ነው። ለሁሉም ህዝቦች የቆመ ነው። እነዚህ quality ዎቹ ከሌላው ይለዩታል እና በብዙ ቁጥር ግዙፍ ሆኖ በዘመናዊ መሳሪያ ተገንብቷል። በዘመናዊ ስልጠና በቅቷል። በልምድ በጣም የዳበረ ነው። ይሄ ትልቁ ትምህርት ቤቱ ነው። ይሄ ባለፉት ዓመታት ያለፈበት ውጊያ እንግዲህ ይሄንን አሁን መደበኛ ያልናቸውን አዲስ ሰልጣኞች ነው በስልጠና ብቃት ያነሳ ነው። ከዛ በላይ እንግዲህ የኮማንዶና አየር ወለድ የደረሰበትን የስልጠና ደረጃ በተለያየ ምረቃ ወቅት በታዩት show ዎች ተመልክታችኋል። እነዚህ ሁሉ አቅም ያለውን ሰራዊት፣ ምንጩ የማይደርቅን ሰራዊት፣ በኢትዮጵያዊነት የተገነባና ለኢትዮጵያ ፍቅር ለመሞት ለዓላማ ጽናቱ ለመሰዋት የቆመን ሰራዊት አዳክመን አሸንፈን ስልጣንን በኃይል እንይዛለን የሚለውን ነገር በምንም አይነት እንዳታስቡት። እስከዛሬም የነበረው ያሰባችሁበት መንገድ ስህተት እንደሆነ እንድትገነዘቡ ነው እነዚህን ትንታኔዎች የማቀርብላችሁ። እና አሁን ሰሞኑን በጣም በብዙ ቁጥር እጅ ሰጥተው ወደ ተሃድሶ የገቡ ሰዎች አሉ። በጣም ብልሆች ናቸው። እነዚህ ሰዎች ብልሆች ናቸው። ይሄ ታሸንፋላችሁ፣ ትንቢት ተነግሮላችኋል፣ ትነግሳላችሁ፣ እንደዚህ የሚባል ነገር ሁሉ እየተገፋችሁ የምትመጡ ሰዎች ያው 2 ዓመት አይታችሁታል። በአማራ ጽንፈኞች በኩል ያው ሸኔም ለዓመታት አይቷል። በኦነግ ደረጃ በሚንቀሳቀሱበት ጊዜ ምንም አይነት ትርጉም ያለው ድል ሳያስመዘግቡ ብዙ ወጣቶችን አስጨፍጭፈዋል። TPLF ያንን ግዙፍ ሰራዊት ይዞ፣ ግዙፍ ታንኮች፣ ግዙፍ መድፎች ይዞ፣ ብዙ መሬቶችንም ይዞ መጀመሪያዎቹ የውጊያ ምዕራፎች ወቅት ማለት ነው። ከዛ ወርዶ ተሽመድምዶ አሁን ያለበት ደረጃ ላይ ደርሷል። ስለዚህ ይሄ አሸናፊ ሰራዊት የአሸናፊ ሰራዊት ቁመና ያለው ነው፣ ለዚህ ለሀገር ውስጥም ብቻ ሳይሆን ለውጭ። ለዚህ ነው ባለፈው በውጭ ጉዳይ ሚኒስቴር መግለጫ ሲሰጥ ግብፅ እዚህ ሶማሌ መምጣቷ በዚህ አካባቢ ውርውር ማለቷ ምንም የሚያመጣው ነገር የለም የሚል ትንታኔ የተሰራው ማለት ነው። ስለዚህ የኢትዮጵያ ሰራዊት በዚህ ደረጃ አስተማማኝ ነው። አስተማማኝ ስለሆነም ትልልቅ የልማት ስኬቶች ተከናውነዋል። የህዳሴ ግድብ፣ ሌሎች ስራዎች ሁሉ ይሄ ሰራዊት ጠንካራ በመሆኑ deter የሚያደርግ ሰራዊትና ጠላት በሩቁ የሚፈራው ሰራዊት ሆኖ ስለተገነባ ነው። እና በኢትዮጵያ መከላከያ ሰራዊት ውስጥ እነዚህ አሁን የዘረዘርናቸው ሰብዕናዎች በእንደዚህ ደረጃ ተሞርዶ በዲሲፕሊን፣ በህዝባዊነት፣ እንደገና በኢትዮጵያዊነት በዚህ ደረጃ ተቀርጾ የሚወጣበት ከመሆኑ አንጻር ለምን ሁሉም ሰው ሁሉም ወጣት በውትድርና ውስጥ አያልፍም የሚል አስተያየት የሚሰጡ ሰዎች አሉ። የዚህ ፕሮግራም አዘጋጅም ይህን ሀሳብ እደግፈዋለሁ። ብሔራዊ ውትድርና ቢካሄድና ወጣቶች ወደ ውትድርና እየገቡ አሁን ያለውን የሰራዊታችንን ስብዕና እየተላበሱ፣ ዲሲፕሊኑን እየወረሱ፣ ኢትዮጵያዊነቱን እየተቀዳጁ ወይም የሰብዕናቸው አካል እያደረጉ ቢወጡ አሁን ሀገራችን ውስጥ ያለው መከፋፈል፣ አሁን ሀገራችን ውስጥ በብሔር በመሳሰለው መቆራቆሱ፣ እንደዚህ አይነት ነገሮችን በማስወገድ ረገድ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ። እና እነዚህ ሰራዊት ውስጥ የምናገኛቸው በጎ ነገሮች፣ እነዚህ ሰራዊት ውስጥ የምናገኛቸው ዜጎችን በመልካም ሰብዕና የሚቀርጹ አሰለጣጠኖች፣ አደረጃጀቶች እና እነዚህ ሁሉ እንቅስቃሴዎች ጠቃሚ ስለሚሆኑ ብሔራዊ ውትድርናን መንግስት ቢያስብበት እላለሁ። ለመዋጋት ብቻ ሳይሆን በጣም ለበርካታ ነገሮች ብዙ ሙያ ተምሮ ይወጣል። መከላከያ ሰራዊታችን ውስጥ ብዙ የሙያ ማሰልጠኛዎች፣ ብዙ ኮሌጆች አሉ። ዲሲፕሊንን ይቀስማል። ለህይወቱ ለራሱ የተለያየ የስራ መስክ ላይ ቢሰማራ የማይበገር ሰብዕና ጥንካሬ፣ ይሄ አካላዊ ስነልቦናዊ ጥንካሬ ይጎናጸፋል። ኢትዮጵያዊነቱ ከምንም በላይ ከፍ ያለና ለሌላው ማህበረሰብ መተባበር፣ አብሮ መኖር፣ አንድነት ትልቅ አስተዋጽኦ ይኖረዋል የሚል ሀሳብ ማቅረብ ፈልጋለሁ። እና ትልቁ በዛሬው የአብሪ ሚዲያ ፕሮግራም ላስተላልፍላችሁ የምፈልገው በተሳሳተ calculation፣ በመሪዎቻችሁ ኃላፊነት በጎደለው ቅስቀሳ፣ በመሪዎቻችሁም በሚዲያ ሰዎችም ለትርፍ ለገንዘብ ማግኛ ሲሉ በሚያደርጉላችሁ ቅስቀሳ ይሄ ሰራዊት ገፋ ስታደርጉት የሚወድቅ፣ ከዛ እሱን አልፋችሁ ግባችሁን የምታሳኩ፣ እኛን ወደ ስልጣን የምታበቁ ወይም ስልጣን የምትይዙበት ተብሎ የተደረገው ቅስቀሳ በጣም የተሳሳተ ትንታኔና የተሳሳተ ሰበካ ነው። እስከዛሬ ብዙ ዋጋ ከፍላችኋል። ከፍላችሁ ምንም ያስገኛችሁት ውጤት የለም። ተዳክማችኋል፣ ተበታትናችኋል። ብዙዎች እጅ እየሰጡ ነው። ይሄንን ኪሳራ ላለማስቀጠል ቆም ብላችሁ አስቡ። የምትዋጉት ኃይል በቀላሉ የማይበገር ኃይል ስለሆነ የሰላምን መንገድ መርጣችሁ ህይወታችሁን አድኑ። ወላጆችም ልጆቻችሁን በዚህ መልኩ እንድትመክሩ እንላለን። በውጭ ያላችሁ ዲያስፖራዎች እዛ በምታደርጉት ቅስቀሳ ሰዎች ወገኖቻችሁ ሲሞቱ ሊጸጽታችሁ ይገባል። ምክንያቱም ፍሬ ለማያመጣ ነገር ነው እና የሚሞቱት። ወደ ሰላም እንዲመጡ መምከር፣ በሰላም ተመካክረን ሀገራችንን መገንባት ያስፈልገናል የሚል ከዚህ ከዛሬው ስልጠና ተነስቼ ይሄን መልእክት ነው ማስተላለፍ የምፈልገው። እና ያው የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። አብሪ ሚዲያን like፣ share፣ subscribe እያደረጋችሁ የምናስተላልፋቸው መልእክቶች ብዙ ሰዎች ጋር እንዲደርሱ አድርጉ። አብረን እንቆይ፣ አብረን እንደግ። እናመሰግናለን።